وصلى الله وسلم وبارك على نبينا محمد وعلى آله وأصحابه والتابعين ومن تبعهم بإحسان يوم الدين وسلم تسليما مزيدا. السلام عليكم ورحمة الله وبركاته። የምንናገረው بإذن الله تبارك وتعالى تأملات في سورتي المعوذتين፣ ሁለቱ ሙዓውዘተይን ሰው አላህን سبحانه وتعالى ያኔ ጥበቃ ወይም ደግሞ አላህ سبحانه وتعالى ከተንኮሎችና ከክፋቶች የሚጠበቁበትን ሁለት ሱራዎች የወረዱትን እሱ ስለ እሱ ጉዳይ የምናወራው። እና ሁላችንም እንደምናውቀው አላህ سبحانه وتعالى ይህንን ቁርአን ያወረደው شفاء لما في الصدور ብለን ቁርአን ላይ እንዳወራ ማለት ነው። وشفاء لما في الصدور قل هو للذين آمنوا هدى وشفاء ብለው አላህ سبحانه وتعالى ይህ ቁርአን የወረደው للذين آمنوا ላመኑ ሰዎች هدى وشفاء እና መመሪያ ነው። ሁለተኛው ደግሞ ሽፋ ነው እና ሰዎች ሁሉ ማለት ነው ወደ ዶክተር የተሄደ አብዛኛ ሰዎች ማለት ነው አምራዳቸው ራሱ ማለት ነው ሳያውቁ ማለት ነው ወደ ሆስፒታል ይሄዳሉ። ሁልጊዜ ምንም ነገር ማለት ነው መድኃኒት ያገኙ ማለት ነው። ለምን መረድ ሁለት ቦታ ይከፋፈላል። መረዱን ባጥኒ ወመረዱን ሕሲ። አብዛኛው ጊዜ ባጥኒና ሕሲ ማለት ነው ግልጽ የሆነ በሽታና እንደዛ ድብቅ የሆነ በሽታ አለ። ይሄ ሕሲ የሆነው ያ ሁላችን የምናውቀው እንደ ጨጓራ የምናውቀው ራስ ምታት፣ የተለያዩ ነገሮች ይሄ የምናውቀው ማለት ነው በመድኃኒት የሚሄዱ ናቸው። ባጥኒ ግን አብዛ ጊዜ ተለቡስ ሰው ላይ ጅኒ ሊገባበት ይችላል፣ ወይም ደግሞ አይነናስ ማለት ነው ሊደርስበት ይችላል። ወይም ደግሞ ማለት ነው ጅን አይነናስ ከዛ በኋላ ምንድነው ይሄ ስሕር ሊደርስበት ይችላል ማለት ነው፣ ድግምት ማለት ነው። ስለዚህ ከነዚህ ውስጥ ማለት ነው አላህ سبحانه وتعالى እንዴት ራሳችን ማለት ነው ማዳን እንደምንችል ማለት ነው አላህ سبحانه وتعالى እዚህ ላይ ተናግሯል። قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። እዚህ ላይ አላህ سبحانه وتعالى ነቢዩን عليه الصلاة والسلام በላላቸው ማለት ነው። أعوذ እጠበቃለሁ برب الفلق፣ برب الفلق አለ ማለት ነው። ተፍለቅላቂ በሆነ ማለት ነው ወይም ደግሞ الفلق ማለት ነው بمعنى ማለት ነው الصبح ማለት ነው እና الذي ينفلق عنه الصبح። ስለዚህ ማለት ነው በሱ እጠበቃለሁ برب الفلق በንጋት በሆነ ማለት ነው ጌታ አላህ سبحانه وتعالى እጠበቃለሁ። ከምንድን ነው የሚጠበቀው? من شر ما خلق ከተፈጠረ ሁሉ ከፍጡራን ሁሉ ማለት ነው ክፋት ሁሉ አላህ سبحانه وتعالى ማለት ነው እንዲጠብቀን ዱዓ እናደርጋለን ማለት ነው። እና እዚህ ላይ አላህ سبحانه وتعالى برب الفلق ብቻ ነው አለ ማለት ነው እዚህ ላይ ማለት ነው። በሚቀጥለው ደግሞ ከሶስት ነገር ነው ማለት ነው ታዊዝ የሚደረገው ማለት ነው። እና ከሶስት ስፋቶች ከሶስት ባህሪ፣ እዚህ ላይ ግን በአንድ ባህሪ ብቻ ነው ማለት ነው። እኛ برب الفلق من شر ما خلق። ይሄ من شر ما خلق ሲባል ማለት ነው ሁሉ ነገር ያካትታል። ምን ያካትታል? ሲሕርን ያካትታል፣ አይነናስን ያካትታል፣ ጅኒን ማለት ነው ሁሉ ያካትታል ማለት ነው። ከዛ በኋላ ቀጥሎ አላህ سبحانه وتعالى ومن شر غاسق إذا وقب፣ ومن شر غاسق إذا وقب ማለት እንደዛም ደግሞ ሌይል ማለት ነው ከገባ ወይም ደግሞ አብዛኛው ጊዜ ሌይል ከገባ ማለት ነው ከዛ እዛ ውስጥ ከሚከናወኑ ክፋቶች አላህ ይጠብቀን። ሌሊት ውስጥ ብዙ ነገር ይከናወናል። ሸይጣኖች ሁሉ انتشار ይሆናሉ እና በጣም ተንኮል የሚበዛው ጨለማ ውስጥ ነው ማለት ነው። ዱርየውም ማነው።